የዛሬውን ቪዲዮ ከመጀመራችን በፊት ባለፈው post ያደረኩት ዘጠኙ የገሃነም ክበባት የሚለው ቪዲዮ ዩቲዩብ ስለሰረዘብኝ ተከታትዬ ጨርሻለሁ። ቪዲዮ መልሰው upload አያደርጉልኝም። አሁን እያሰብኩ ያለሁት ያለውን የባለፈው ዘጠኙ የገሃነም ክበባት የሚለውን ቪዲዮ ሶስቱን part አንድ ላይ አድርጌ በቅርቡ ለመልቀቅ ነው ያሰብኩት። አሁን ሌላ risk መውሰድ ስላልፈለግኩኝ ነው። ወደ ዛሬው ቪዲዮ እንግባ። በዚህ ቪዲዮ ላይ የምንመለከታቸው ነጥቦች ከኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ከየትኛው የክርስትና ቤተ እምነት ጋር አይገናኙም። ይህ ቪዲዮ አይሁዳውያን፣ የግሪክ ፈላስፋዎችና ምሁራን በጋራ ከጻፉት መጽሐፍ የተገኘ ሲሆን እኔም ይህንን ቪዲዮ የምተርከው ለእውቀት ብቻ እንጂ እኔ የምከተለውን እምነት ለማስተማር አይደለም። መጽሐፉ ውስጥ ያሉትን ነገሮችም ለማስረዳት የምጠቀምባቸው የቅዱሳን ታሪክም ለማብራሪያ ስለሚመች እንጂ ከመጽሐፉ ጋር ተያያዥነት ስላላቸው አይደለም። በቀደመ ቪዲዮ ላይ ንጉሥ ሰለሞንና አስፈሪው አጋንንት አስሞንዲየስ ያደረጉትን ንግግር ተመልክተናል። ንጉሥ ሰለሞንም አስሞንዲየስን ከመረመረው በኋላ ቤተ መቅደስ የሚሰራበትን ጡብ እንዲያቦካ እንዳዘዘው አይተናል። በዛሬው ቪዲዮ ደግሞ ንጉሥ ሰለሞን በማቴዎስ ወንጌል ምዕራፍ 12 ቁጥር 14፣ በማርቆስ ወንጌል ምዕራፍ 3 ቁጥር 22 እና በሉቃስ ወንጌል ምዕራፍ 11 ቁጥር 15 ላይ የተጠቀሰውንና በሁለተኛ ነገሥት ላይ ደግሞ በሌላ ስም ይመለክ የነበረውን የአጋንንቱን ልዑል ይመረምረዋል። ንጉሥ ሰለሞንም ሌላ ርኩስ መንፈስ ወደ እሱ እንዲመጣ ያዛል። በዚያ ጊዜም ወደ እሱ እንዲመጣ የጠራው አጋንንት አዲስ አይደለም። ከዚህ በፊት ወደ ንጉሥ ሰለሞን ቀርቦ የነበረውና የርኩሳት መናፍስት ልዑል የሚባለው ብኤልዜቡል ነው። ንጉሥ ሰለሞንም የአጋንንትን ልዑል ወደ እሱ ሲመጣ እስካሁን ወደ እሱ ከመጡት አጋንንቶች ለየት ባለ መልኩ ሊቀበለው ይወስናል። ንጉሥ ሰለሞንም አገልጋዮቹን ወንበር እንዲያመጡ ያዛቸዋል። ቀጥሎም ብኤልዜቡልን ወንበሩ ላይ እንዲቀመጥ ይጋብዘዋል። ጥያቄውንም ይጀምራል። የአጋንንት ልዑል ስትሆን ብቻህን የሆንከው ለምንድን ነው? አጋንንቱም እንዲህ ብሎ ይመልሳል።
ከገነት ወደ ምድር ከወረዱት መላእክቶች ውስጥ የቀረሁት እኔ ብቻ ነኝ። በመጀመሪያው ገነት ውስጥም የመጀመሪያው መልአክ እኔ ነበርኩ። ከተፈጠርኩም በኋላ ብኤልዜቡል የሚባል ስልጣን ተሰጠኝ። አሁን ደግሞ በገሃነም ውስጥ ያሉትን የሚቀጡትን ሰዎችን እቆጣጠራለሁ። እኔም ልጅ አለኝ። ልጄም ቀዩን ባህር ያሸብራታል። ለእኔም ተገዢ ነው። በተስማሚ ጊዜም ወደ እኔ ይመጣል። የሰራቸውን ነገሮች በሙሉ ይነግረኛል። እኔም በሙሉ አቅሜ ደግፈውና አበረታተዋለሁ።
ከተናገራቸው ነገሮች ውስጥ አንዳንዶቹን እንመልከት። በመጀመሪያ ይህ አጋንንት እንደሚለው ከሆነ በገነት ውስጥ ከመላእክቶች ውስጥ ቀድሞ የተፈጠረው እሱ እንደሆነ ይናገራል። በመጽሐፍ ቅዱስ ላይም ስለ መላእክት መፈጠር እንጂ የትኛው መልአክ ቀድሞ እንደተፈጠረ በግልጽ የሚናገር ነገር የለም። እስካሁንም ካነበብኳቸው መጽሐፍት ውስጥም ይህንን የሚደግፍ ሐሳብ አላገኘሁም። ስለዚህ ይህ አጋንንት እየዋሸ ሊሆን ይችላል። ሌላኛው በዚህ መጽሐፍ ውስጥ ያለውን የግሪክ አፈ ታሪክ ተጽዕኖ የሚያሳየው ነገር ደግሞ ይሄ ነው። ከላይ ገሃነም ብዬ የተረጎምኩት በመጽሐፉ ላይ የተጻፈው hell ወይም በሌሎች ተመሳሳይ ቃሎች ሳይሆን ታርትረስ ተብሎ ነው። ታርትረስ ማለት በግሪክ አፈ ታሪክ ውስጥ ዙስ አባቱና ሌሎቹን ታይታኖች ካሸነፈ በኋላ ለቅጣት ያሰረበት ጨለማና አስፈሪ ቦታ ሲሆን በጣም የከፉ ፍጥረቶችም የሚቀጡበት አሰቃቂ ስፍራ ነው። ሌላኛው ከተናገራቸው ነገሮች ውስጥ ጥያቄ ሊያስነሳ የሚችለው ደግሞ ይሄ ነው። በመጀመሪያው ገነት የመጀመሪያው መልአክ እኔ ነኝ። ምናልባትም የመጀመሪያው ያለው ገነት ጊዜ የማቆያ ቦታ ስለሆነች ይሆናል። ቀጥሎም ብኤልዜቡል የሚባል ስልጣን ተሰጠኝ ይላል። ይህንንም ያለው ለዚህ ነው። ብኤልዜቡል ወይም ብኤልዘቡብ ስሙ ሳይሆን ስልጣኑ ነው። በመጽሐፈ ነገሥት ምዕራፍ 18 ቁጥር 16 ጀምሮ እንደተገለጸው የብኤልዜቡልም የተሰኘው ርኩስ መንፈስ ስሙ በዓል ሲሆን በንግሥት ኤልዛቤትና አክዓብ የሚመለክ ነበር። ብኤልዜቡልም በአይሁድ ሲጻፍ እንዲህ ነው። ነቢየ እግዚአብሔር ቅዱስ ኤልያስ በሕዝቡ ኃጢአት ተቆጥቶ ዝናብ እንዳይዘንብ ባዘዘበት ሰዓት የበዓል ካህናት ይህ አምላካቸው ዝናብ እንዲያዘንብላቸው ይጠይቁት ነበር። ምክንያቱም ደግሞ በዓል በእነሱ እምነት የዝናብና የልምላሜ አምላክ ተብሎ ይመለክ ስለነበር ነው። የከነዓን ወገን ወይም ፍልስጤማውያን የሚያመልኩት በዓል የሚባለው ጣዖት እዚህ ጥቅስ ላይ እንደሚታየውም ብኤልዘቡል በሚል ስም ይጠራ ነበር። የዚህ አጋንንት የስሙ ትርጉም እንዲህ ነው። በዓል ማለት ጌታ ማለት ነው። ዕብራውያን ፍልስጤማውያንን እንደ ጣዖት አምላኪዎች ስለሚቆጥሯቸው የፍልስጤማውያን ጣዖት ስሙ ላይ ዜቡብ እና ዜቡል የሚለውን ጨምረው ይጠሩታል። ዜቡብ የከብት እዳሪ፣ ዜቡል ደግሞ ዝንብ ማለት ነው። ይህንንም ያደረጉበት ምክንያት ብዙ ነው። አንድ የፍልስጤማውያን አምላክ የእዳሪ አምላክ ነው ብለው ለማቃለል ሲሆን፣ ሁለተኛ ደግሞ በዓል የሚለው ስሙ ላይ ዜቡብ የሚለውን የጨመሩት የፍልስጤማውያን አምላክ ከትንኞችና ከበሽታ ጋር አገናኝተው ለማቃለልና ለማዋረድ ነው። በካቶሊክ ቤተክርስቲያን የርኩሳን መናፍስት ጥናት መጽሐፍ ላይ የርኩስ መንፈስ ያለውን ገጽታ ሲያብራራ በትልቅ ዝንብ ይመስለዋል። በክንፎቹ ላይ የሰው አጥንት የሚመስል ንቅሳት ያለበትም ሲሆን ጭንቅላቱ ላይ ዘውድ የደፋ እንደሆነም ይናገራል። እንደፈለገ መልኩን መቀየርም ይችላል። በዚህም በሰው አምሳል ሲገለጽ ደግሞ በጥቁር ጭጋግ የተሸፈነና ዙሪያውንም ዝንቦች እንደሚከቡት ይናገራል። ለዚህም ይሆናል የዝንቦች ጌታ የሚባለው።
ንጉሥ ሰለሞንም ልጁን ወደ እሱ አስመጥቶ ስለሚመረምረው ልጅ አለኝ ያለውን ነገር በመጪዎቹ ቪዲዮዎች የምንመለከት ይሆናል። ንጉሥ ሰለሞንም ጥያቄውን ይቀጥላል። ስራህ ምንድን ነው? አጋንንቱም እንዲህ ብሎ ይመልሳል።
ነገስታትን አጠፋለሁ፣ አምባገነኖችንም እተባበራለሁ። ሰዎችም አጋንንትን አምነው እንዲጠፉ ከኔ ስር ያሉትን አጋንንቶች ወደ ሰዎች እልካለሁ። እግዚአብሔርንም የሚያገለግሉትን የተመረጡትን ቄሶችና ታማኝ ሰዎችን የጭካኔ ኃጢአትን እንዲያስቡ አደርጋለሁ። እግዚአብሔርን እንዲክዱና ሕግ ተላላፊዎች እንዲሆኑ ፍላጎትን በውስጣቸው አሳድራለሁ። እነሱም እኔን ሲከተሉኝ ወደ ጥፋት እመራቸዋለሁ። ሰዎች ውስጥም የቅናትን መንፈስ፣ ሰውን የመግደልን ፍላጎት፣ ጦርነትና የግብረ ሰዶምን ስራ እንዲሰሩ ፍላጎት አሳድርባቸዋለሁ። እንዲህም አድርጌ ዓለምን አጠፋለሁ።
የዚህ አጋንንት ስራዎቹ በቁጥር ብዙ ናቸው። ከሁሉም በላይ እግዚአብሔር ዓለምን እስከ ማጥፋት ድረስ ያደረሱትን ክፉ ስራዎች ሰዎችን እንዲሰሩ የሚገፋፋው ይህ አጋንንት እንደሆነ ይናገራል። የሚናገራቸውም ነገሮችን ለመረዳት የሚከብድ አይመስለኝም። ይህ አጋንንት ከሌሎች ለየት የሚያደርገው ነገር ይሄ ነው። እስካሁን የመጡት አጋንንት ተራ ግለሰቦችን የሚያስቱ ሲሆኑ፣ ይህ ግን በዓለማችን ላይ ከፍ ያለ ቦታ የሚሰጣቸውን ሰዎች በቀጥታ ያጠቃል። ካህናትን ወደ ክህደትና ወደ ክፋት እንዲያመሩ የሚፈትናቸውም እሱ እንደሆነ ይናገራል። ሁላችንም እንደምናውቀው ቃየል ወንድሙን አቤልን የገደለው በቅናት መንፈስ ተነሳስቶ ነው። በዓለም ታሪክ ውስጥም የተነሱ አምባገነን መሪዎችን ብንመለከት እያንዳንዳቸው በሺዎች የሚቆጠሩ ሰዎችን ገድለዋል። እንደ ሂትለርና እንደ አቲላ ያሉት ደግሞ በሚሊዮኖች የሚቆጠሩ ሰዎችን ያለ ርህራሄ እንደገደሉ እናውቃለን። እንደዚህ አይነት ሰዎች ይህን ያህል ግፍ ያለምንም ርህራሄ የሚሰሩት በጤነኛ ጭንቅላታቸው ነው ብሎ ማለት ይከብዳል። እነ ሂትለር የሰሩት ስራ ይሄ ርኩስ መንፈስ በጆሯቸው ሹክ እያለ እያማከራቸው ነው ቢባል ስህተት አይሆንም። ወደ ታሪኩ ስንመለስ ንጉሥ ሰለሞን ያንን አጋንንት ልጅ አለኝ ብለሃል፣ እስኪ ወደ እኔ አምጣው ይለዋል። አጋንንቱም
ወደ አንተ አላመጣውም፣ ነገር ግን ኤፒፈስ የሚባል ሌላ አጋንንት ወደኛ እጠራለሁ። እሱም ልጄን አስሮ ወደ እኔ ያመጣዋል።
ንጉሥ ሰለሞንም ጥያቄውን ይቀጥላል። ልጅህ በባህር ከርስ ውስጥ እንዴት ይኖራል? ስሙስ ማን ነው? ያ አጋንንትም ይመልሳል።
ለጥያቄ መልስ ከኔ ስለማታገኝ አትጠይቀኝ። በትዕዛዝህ ወደ አንተ ይመጣል። እሱም የምትፈልገውን በግልጽ ይነግርሃል።
በመጀመሪያ ልጄ ነው፣ እኔ የምለውን ያደርጋል እያለ ሲፎክር የነበረው የአጋንንት ልዑል የገዛ ልጁን እንደሚፈራው በሚያስመስል መልኩ መናገሩ ያስገርማል። ንጉሥ ሰለሞንም የምትኖርበት ኮከብ የትኛው ነው ብሎ ይጠይቀዋል። አጋንንቱም እንዲህ ብሎ ይመልሳል።
የሰው ልጆች የማለዳ ኮከብ የሚሉት።
የማለዳ ኮከብ ያለውን ለማብራራት ያህል የማለዳ ኮከብ ተብሎ የሚጠራው ኮከብ ሳይሆን ፕላኔቱ ቪነስ ነው። ቪነስ የማለዳ ኮከብ የተባለው ለእኛ ፕላኔት ባለው ቅርበት ምክንያት በጠዋት ስለሚታይ ነው። በሌላ መልኩ ሲታይ ደግሞ የማለዳ ኮከብ በሮማውያን አፈ ታሪክ ውስጥ ከአማልክቷ ከቪነስ ጋር የሚያያዝ ሲሆን እቺ ቪነስም የውበት፣ የፍቅርና የመራባት አምላክ ተብላ ትመለክ ነበር። በተመሳሳይም የማለዳው ኮከብ ከውበት፣ ፍቅርና ሰላም ጋር የተያዙ ባህሪያትን ያሳያል። ንጉሥ ሰለሞንም ቀጥሎ ሌሎቹን የጠየቀውን ጥያቄ ጠይቀዋል። ከሊቀ መላእክት ውስጥ የትኛውን አብልጠህ ትፈራለህ? ያ መንፈስም እንዲህ ብሎ ይናገራል።
የተቀደሰውና የተወደደውን የኃያሉን አምላክ ስም በዕብራይስጦች ቀመር የስሙ ቁጥር ሲደመር 644 የሚሆነውን ግሪኮች ደግሞ አማኑኤል የሚሉትን ከሁሉም አብልጬ እፈራዋለሁ። ሮማውያን የታላቁን የኤሊሊትን ስም ከጠሩብኝ በንኜ እጠፋለሁ።
የስሙ ቁጥር 644 የሚሆነው የሚለውን በተቻለኝ አቅሜ ለመረዳት ሞክሬያለሁ። በፍለጋ የሚያገኘሁት ይህንን ነው። ዕብራውያን ቃሎቻቸውን ከቁጥር ጋር የሚያስተሳስሩበት መንገድ አላቸው። ይህም መንገድ ጂማትሪያ ይባላል። ይህንንም መንገድ ያስጀመሩት የአይሁድ እምነት ተከታዮች ናቸው። በዚህም በአይሁዲ ቋንቋ ውስጥ ያሉት 22 ፊደላት የራሳቸው የሆነ የተሰጣቸው የቁጥር ዋጋ አላቸው። ለምሳሌ አሌፍ የመጀመሪያ ሲሆን ዋጋው 1 ነው። ቤት ሁለተኛ ፊደል ሲሆን ዋጋው ደግሞ 2 ነው። ጌሜል 3 እያለ ይቀጥላል። በዚህ መሰረት በአማርኛው አማኑኤል፣ በግሪኮች ደግሞ ኢማኑኤል የሚለው ቃል የጂማትሪያ ዋጋው እንዲህ ነው። ዋጋዎቹ ሲደመሩ 644 ይሆናሉ። ሌሎቹ ግልጽ ናቸው። የመጨረሻው ግን ማብራሪያ ያስፈልጓል ብዬ አስባለሁ። ጌታ ከሞተ በኋላ በአንደኛው ምዕተ ዓመት መጨረሻ አካባቢ ጥቂት ክርስቲያኖችና አይሁዳውያን አንድ ላይ በመሰብሰብ በጊዜው የነበረውን የክርስትና ትምህርት በዓልና ሕግጋት ቸል በማለት ከቀጥተኛ የክርስትና አስተምህሮ እውቀት ይበልጣል ብለው የጀመሩት የራሳቸው ክፍልፋይ ነበር። እነዚህ ሰዎችም በጊዜ የነበረችውን ቤተክርስቲያን ሕግጋቷን አንከተልም፣ ምክንያቱም ደግሞ ከእሷ ሕግጋትና ስርዓት በግል መንፈሳዊ እውቀትን መያዝ ይበልጣል ብለው ስለሚያምኑ ነው። እነዚህ ሰዎችም ድህነትን አይቀበሉም። ለእነሱ ድህነት ማለት የተደበቀውን ወይም የማይታወቀውን መለኮት ፈልጎ ማግኘት ነው። በኃጢአትና በንስሐም አይስማሙም። ኃጢአትን ምትሃት ነው፣ ንስሐን ደግሞ መረዳት ወይም መገንዘብ ነው ብለው ያምናሉ።
አሁን የምናውቀው ኢሉሚናቲ የሚባለው ተቋምም መነሻ ሀሳቡን ያገኘው ከነዚህ ሰዎች ነው። ስለዚህ የበለጠ ማወቅ የምትፈልጉ ከሆነ comment አድርጉና ሙሉ ታሪካቸውን እሰራዋለሁ። ወደ ነጥቤ ስመለስ በእነዚህ ሰዎች እምነት ውስጥ ኤሊሊት ወይም elite እውቀት ከሚሰጡ ከእምነት ክፍሎች ውስጥ አንደኛው ነው። ንጉሥ ሰለሞንም ይህንን ሲሰማ ይገረምና ለቤተ መቅደሱ እንዲሆን እብነ በረዶችን እንዲቆርጥ ያዘዋል። እንደታዘዘውም ስራውን ሲጀምር የተመለከቱት ሌሎች አጋንንት መጮህ ይጀምራሉ። ንጉሥ ሰለሞንም ትንሽ ቆይቶ ሌላ ጥያቄን ይጠይቀዋል። ስለ ገነት ነገሮች እስቲ ንገረኝ። ብኤልዘቡልም ይቀጥላል።
ንጉሥ ሆይ ስማኝ፣ ከዕጣን ከርቤና ባህር መብራት ከናርዶስ ሽቶና ከሽቱ ሳር የተሰራ ዘይትን ብታቃጥል ወይም ብታጨስ፣ ቀጥለህም ሰባት ፋኖሶችን መሬት ሲንቀጠቀጥ ብታበራቸው ቤትህ ይጠነክራል። በንጹህ ልብም ሆነ በጠዋት ፀሐይ ከመውጣቷ በፊት ብታበራቸው ብሩህ የሆኑትን ድራገኖች የፀሐይን ሰረገላ ሲጎትቱ ታያቸዋለህ።
ንጉሥ ሰለሞንም ንግግሩን ሲሰማ በታላቅ ቁጣ ገሰጸው። ዝም ብለህ እብነ በረዶችን ቁረጥ ብሎም አዘዘው። የብኤልዘቡል መልስ እንመልከት። ቀጥሎ የምሰጠው ማብራሪያ ሐሳቡን ያገኘሁት ከመኃልየ መኃልይ ዘሰሎሞን መዝሙር 4 ትርጓሜ ላይ ነው። በዚህ ክፍልም ንጉሥ ሰለሞን አንድም እመቤታችንን አንድም ኢየሩሳሌምን በተለያዩ ቃላትና በእጽዋት እየመሰለ ያመሰግናቸዋል። ከርቤ ከሌሎች መረር ያለ ስለሆነ በጌታ ልደትም ሰብአ ሰገል ከርቤን በፈቃዱ ለሚቀበለው ሞቱ ምሳሌ አድርገው ስለሰጡት አንድ ተብሎ ለብቻው ይያዝለታል። ዕጣን ደግሞ ለጌትነቱ ሰጥተውታልና ናርዶስ ሽቶና የሽቱ ሳር ጣፋጭ ሽታ ወይም ጣዕም ስላላቸው ለብቻቸው ሁለት ይያዝላቸዋል። የባህር መብራት በባህር ውስጥ ያሉትን በተፈጥሯቸው ብርሃንን መስጠት የሚችሉትን እንስሳት ወይም እጽዋትን ነው። በዚህም በድቅድቅ ባህር ውስጥ ብርሃንን የሚሰጥ ብቸኛው ነገር ስለሆነ አንድ ይያዝለታል፣ ሶስት። በሌላኛው እይታ ባህር ዓለምን ይወክላል። ስለዚህ በዓለም ላሉ ሰዎች ብርሃንን የሚያበራ ወይም ተስፋ የሚሰጥ ተብሎ ሊተረጎምም ይችላል። ቀጥሎም የጠቀሳቸው ሰባቱ ፋኖሶች ለጨለማ መድኃኒት የሚሆንን መብራት ይሰጣሉ። ጌታም የዓለም ብርሃን እንደተባለ እኚህ ሲደመሩ 10 ይሆናሉ። እነዚህም መሬት ሲንቀጠቀጥ ብታበራቸው ያለው ሁሉ ሰላም በሆነበት ሰዓት ጥሩ ሰው መሆን ሕግጋትንም መከተል ቀላል ነው። ሳጥናኤል ጻድቁ ኢዮብን ለመፈተን ምክንያት ሲፈልግ ያቀረበው መከራከሪያ ነጥብ ሁሉም በእጁ ሰጥተኸዋል፣ ትንሽ ብትፈትነውና መከራ ብታበዛበት ይከዳሃል እንደነበረ ማለት ነው። መሬት መንቀጥቀጥ ችግር ወይም መከራን ያሳያል። መሬት ሲንቀጠቀጥ ሕንፃዎችን ከመሰረታቸው እንደሚንጥ በሰዎች ላይም ስር መሰረታቸውን የሚነቀንቅ ችግርና መከራ ቢመጣባቸው እንኳን በአስሩ ትእዛዛት ጸንቶ የሚኖር ሰው ገነትን ይወርሳታል ወይም ያያታል እያለው ሊሆን ይችላል። ከላይ የጠቀስነው ጻድቁ ኢዮብ ስጋው ተልቶ ቁስሉን የሚያክበት ጥፍር እስከሚያጣ ድረስ ቢቸገርም ክፉ ነገር እንዳልተናገረ፣ በመከራ ውስጥም ሆኖ ሕግ የሚጠብቅ ሰው ይባረካል የሚለውን ለማሳየት ነው ብዬ ተረድቼዋለሁ። እናንተ የመጣላችሁ ሀሳብ ካለ ብትነግሩኝ ደስ ይለኛል። ስለ ፀሐይ የተናገረውን በብዙ መልኩ ለመረዳት ሞክሬያለሁ። በመጀመሪያ ቀጥታ ቢወሰድ በግሪክ አፈ ታሪክ ውስጥ የፀሐይን ሰረገላ የሚጎትተው ጣዖት ሄሊየስ ይባላል። በግብጾች አፈ ታሪክ ውስጥ ደግሞ ኦሳይረስ የሚባለው ጣዖት በጠዋት የፀሐይን ሰረገላ እየጎተተ ለዓለም ብርሃንን ይሰጣል። በህንዶች ደግሞ ኢንድራ የሚባለው የሰማይ ጣዖት የፀሐይን ሰረገላ ይጎትታል። ትንሽ እናመስጥረው ከተባለ ደግሞ ፀሐይ ጽድቅ የሚባለውን እግዚአብሔርን በፀሐይ መስሎት ሊሆን ይችላል። እግዚአብሔርን ማየት ከፈለክ የእግዚአብሔርን ሕግጋት በንጹህ ልብህ ብትሰራ እግዚአብሔርን ታየዋለህ እያለው ነው ብዬ ተርጉሜዋለሁ። ንጉሥ ሰለሞንም እግዚአብሔርን ያመሰግናል። ቀጥሎም ሌላ እርኩስ መንፈስ ወደ እሱ እንዲመጣ ያዛል። በቀጣይ ቪዲዮ ንጉሥ ሰለሞንና በአውሎ ነፋስ የሚመስለው ርኩስ መንፈስ ያደረጉትን ንግግር የምንመለከት ይሆናል። ሌሎች የምትፈልጓቸው ቪዲዮዎች ካሉ እንደተለመደው comment ላይ ብታስቀምጡልኝ ሁሉንም ለመስራት እሞክራለሁ። እስከዚያው ድረስ ሰላም ቆዩኝ። መልካም የጾም ጊዜ። ቻው።